እግዚአብሔር ከዚህ በኋላ እንደገቡት ቃል ኪዳን በፍቅር ተጣምረው በህብረት አንድ ሆነው ተባረኩ። እግዚአብሔር ይባርካችሁ። የተከበራችሁ ሙሽሮችና ታዳሚዎች፣ በአዲስ ኪዳን ካህናት ቤተ ክርስቲያን የጋብቻ ሕግና ስርዓት መሰረት ጋብቻ በእግዚአብሔር የተመሰረተ ስርዓት ነው። ጋብቻ በአንድ ለአቅመ አዳም በደረሰ ወንድና በአንዲት ለአቅመ ሔዋን በደረሰ ሴት መካከል እንደ እግዚአብሔር ፍቃድ በመዋደድ፣ በመከባበርና በመተሳሰብ አብሮ ለመኖር በሚደረግ ስምምነት ይጀምራል። በሁለት ክርስቲያን ተጋቢዎች መካከል የሚደረግ ጋብቻ ቃል ኪዳን ሲሆን ይህም ቃል ኪዳን በእግዚአብሔር ፊትና በቤተ ክርስቲያን ዘንድ የሚጸና ነው። ይህም አንድነት እግዚአብሔር ያጣመረው ስለሆነ ከሞት በስተቀር ምንም የማይለየው ዘላቂነት ያለው የአካልና የመንፈስ ኅብረት ነው። ጋብቻ ክርስቶስ ቤተ ክርስቲያንን እንዴት እንደወደዳት፣ ቤተ ክርስቲያንም ለክርስቶስ ያላትን መገዛትና አክብሮት የሚያሳይ፣ በክርስቶስና በቤተ ክርስቲያን መሃል ያለውን ጥልቅ ምስጢር የሚገልጽ የቃሉ እውነት ነው። ስለዚህ ባል ሚስቱን እንደ እግዚአብሔር ቃል ሊያፈቅራትና ሊንከባከባት ይገባል። ሚስትም ለባሏ የምትታዘዝና ባሏን የምታከብር መሆን ይገባታል። ሁለት ጋብቻ ሁለት ባለትዳሮች የእርስ በርስ ኃላፊነታቸውን በመወጣት ለእግዚአብሔር ክብር፣ ለሌሎች በረከት፣ ለራሳቸው ደስታ የሚኖሩበት ሕይወት ነው። መጽሐፍ ቅዱስ ስለ ጋብቻ በዘፍጥረት መጽሐፍ ምዕራፍ 2 ቁጥር 24 ላይ ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ ይላል። እንዲሁም በዕብራውያን መጽሐፍ ምዕራፍ 13 ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር፣ መኝታው ንጹሕ ይሁን፣ ሴሰኞችና አመንዝሮች ግን እግዚአብሔር ይፈርድባቸዋል ይላል። የተከበራችሁ እንግዶች፣ ወንድሞቼና እህቶቼ፣ ዛሬ እንደምትመለከቱት በቅዱስ ጋብቻ አንድ ለመሆን ወንድም ሀብታሙ ባይሳና እህት ብርሃን ገነነ በፊታችን ቀርበዋል። በቤተ ክርስቲያናችን የጋብቻ ሕግና ስርዓት መሰረት እንዳይጋቡ የሚከለክል ነገር ስላላገኘን በቃል ኪዳን ልናጋባቸው ቀርበናል። ክብር ለእግዚአብሔር ይሁን። ወንድማችን ሀብታሙ ባይሳና እህታችን ብርሃን ገነነ፣ እናንተ አሁን በእግዚአብሔርና በእነዚህ ምስክሮች ፊት ቆማችሁ የጋብቻ ቃል ኪዳን ስትፈጽሙ ጋብቻችሁ ያለምንም ተጽዕኖና እንደ እግዚአብሔር ፍቃድ በፍቅር ላይ የተመሰረተ ደግሞ ንጹሕ መሆኑንና ሞት እስኪለያችሁ ድረስ አብራችሁ ለመኖር ወስናችኋልን?
አዎ፣ ወስነናል።
የእሱ ብቻ ነው። አመሰግናለሁ። አጨብጭቡላችሁ። እሺ። ከኋላ ጭብጨባ ይሰማ። ቀጥሎ በደንብ። አሁን ሙሽራውን እጠይቀዋለሁ። አንተ ወንድማችን ሀብታሙ ባይሳ እጠይቅሃለሁ። በጎንህ የቆመችውን እህታችንን ብርሃን ገነነ የሕግ ሚስት አድርገህ ስታገባት እንደ እግዚአብሔር ቃል መሰረት እያፈቀርካትና እየተጠነቀቅክላት በደስታዋና በሐዘኗ፣ በምቾቷና በችግሯ፣ በሕመሟና በጤንነቷ፣ በማግኘቷና በማጣቷ እንደ ጌታ ፈቃድ ከእርሷ የምታገኛቸውን ልጆች በጥንቃቄ እያሳደግክ እንደ ክርስቲያን ባል ሞት እስኪለያችሁ ድረስ በእርሷ ብቻ ጸንተህ አብረሃት ለመኖር በእግዚአብሔርና በዚህ ጉባኤ ፊት ቃል ትገባለህን?
አዎ፣ ቃል እገባለሁ።
አሁን ሙሽሪትን አንቺ እህታችንን ብርሃን ገነነን እጠይቅሻለሁ። በጎንሽ የቆመውን ወንድማችን ሀብታሙ ባይሳን የሕግ ባልሽ አድርገሽ ስታገቢው እንደ እግዚአብሔር ቃል መሰረት እያፈቀርሽውና እየተጠነቀቅሽለት በደስታና በሐዘኑ፣ በምቾትና በችግሩ፣ በሕመምና በጤንነቱ፣ በማግኘትና በማጣት እንደ ጌታ ፈቃድ ከእርሱ የምታገኛቸው ልጆች በጥንቃቄ እያሳደግሽ እንደ ክርስቲያን ሚስት ሞት እስኪለያችሁ ድረስ በእርሱ ብቻ ጸንተሽ አብረሽው ለመኖር በእግዚአብሔርና በዚህ ጉባኤ ፊት ቃል ትገቢያለሽን?
አዎ፣ ቃል እገባለሁ።
አጨብጭቡላት። እሺ፣ አሁን ሙሽራው እኔ የምለውን ከኔ በኋላ በማለት ቃል ኪዳን የሚገባ ይሆናል። እኔ ሀብታም ሙሽሪትን አይኗ ውስጥ ይልኝ ታምራለች አይደል? እኔ ሀብታሙ ባይሳ
እኔ ሀብታሙ ባይሳ
አንቺን ብርሃን ገነነን የቃል ኪዳን ሚስቴ አድርጌ ሳገባሽ በሕይወት እስካለሁ እግዚአብሔር በሰጠኝ ጸጋ
አንቺን ብርሃን ገነነ የቃል ኪዳን ሚስቴ አድርጌ ሳገባሽ በሕይወት እስካለሁ እግዚአብሔር በሰጠኝ ጸጋ ልወድሽ ታማኝ ባል ልሆንልሽ ቃል እገባለሁ።
ልወድሽ ታማኝ ባል ልሆንልሽ ቃል እገባለሁ። ለዚህም ቃል ኪዳን ምልክት እንዲሆን ይህንን ቀለበት
ምልክት እንዲሆን ይህንን ቀለበት
በጣትሽ ላይ ሚዜዎች ይቆማሉ፣ በጣትሽ ላይ አደርግልሻለሁ። አጨብጭቡላቸው። ከኋላ ይሰማል። እሺ፣ አሁን ሙሽሪትን እጠይቃታለሁ። እኔ የምለው ከኔ በኋላ በማለት ቃል ኪዳን ትገባለች። እኔ ብርሃን ገነነ እያየች ነው። እኔ ብርሃን ገነነ አንተን ሀብታሙ ባይሳን
ብርሃን ገነነ አንተን ሀብታሙ ባይሳን
የቃል ኪዳን ባሌ አድርጌ
የቃል ኪዳን ባሌ አድርጌ ሳገባ በሕይወት እስካለሁ ድረስ እግዚአብሔር በሰጠኝ ጸጋ ልወድህ ታማኝ ሚስት ልሆንልህ ቃል እገባለሁ።
ሳገባ በሕይወት እስካለሁ ድረስ እግዚአብሔር በሰጠኝ ጸጋ ልወድህ ታማኝ ሚስት ልሆንልህ ቃል እገባለሁ። ለዚህም ቃል ኪዳን ምልክት እንዲሆን ይህንን ቀለበት በጣትህ ላይ አደርግልሃለሁ።
ለዚህም ቃል ኪዳን ምልክት እንዲሆን ይህንን ቀለበት በጣትህ ላይ
እሺ፣ ክብር ለእግዚአብሔር ይሁን። አሁን ሙሽሪትና ሙሽራ ቀለበት ያደረጉበት ጣታቸውን አንድ ላይ ያደርጋሉ።
ወጣ ይበሉ። እሺ፣ ይጨርስ። አይ እናንተ
ወደፊት በላቸው፣ ወደፊት ነው በላቸው። ይከልላል በጣም።
ሁላችንም በእግሮቻችን እንቆማለን።
ለዛፉ እዛ ካለ አሪፍ ነው።
እኔም አገልጋዩ ናታን አክሊሉ በአዲስ ኪዳን ካህናት ቤተ ክርስቲያን ተጋቢዎች ቃል ኪዳን መሰረት ወንድሜ ሀብታሙና እህቴ ብርሃን ባልና ሚስት መሆናቸውን በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም ከዚህ ቀን ጀምሮ አውጃለሁ። ወደዚህ መጡና ፊርማቸውን ያኖሩልናል። ጭብጨባ፣ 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 ጭብጨባ። ሙዚቀኞቹ እንዳሉ ተስፋ አደርጋለሁ። እዚህ ቤት ነው ያሉት አላቸዋል። እሺ። ከዚህ በመቀጠል የምስክሮችን ስም እጠራለሁ። ፓስተር አብርሃም አለማየሁ፣ አቶ ገነነ መንገሻ፣ ፓስተር ያሬድ ተስፋዬ ወደዚህ መጡና በጭብጨባ ተቀበሏቸው። የምስክርነት ፊርማቸውን ያኖሩልናል።
ሁልጊዜ የምታውቁት ሌላ ስጦታ ስለሌለ ሳይሆን እሱን የሚያክል ስጦታ ስለሌለ በዘመናቸው ሁሉ ሕይወታቸውን የሚመሩበት ከቤተ ክርስቲያን መጽሐፍ ቅዱስ ስጦታ አዘጋጅተንላቸዋል። ዶዲ የምር ወሰምሩ ኪንቶ ኢንጎ ቱሉ ኛሮ ሳይ ያያ በቲ አመቲ ባለቤቴ መታ ትሰጣቸዋለች። አጨብጭቡላቸው እንጂ ለእነሱ። ሙሽሪትና ሙሽራ እጅ ለእጅ ይያያዛሉ። ሚዜዎች በቀኝ በኩል ወንዶቹ፣ ሴት ሚዜዎች በግራ ይሆናሉ። በዚህ ውስጥ በመጋቢነት የምታገለግሉ ካላችሁ፣ አገልጋዮች የሆናችሁ ወደዚህ ትመጣላችሁ። አሁን እንጸልይላችኋለን፣ እንባርካቸዋለን። እኔ በጣም ደስ ብሎኛል። እናንተ ደስ ብሏችሁ? እግዚአብሔር ለቅዱሳን የልባቸውን ሀሳብ ሲሞላ እጅግ ደስ ነው የሚለኝና ጌታ ይባርካል። አዎ፣ ልክ በሰልፍ ትቆሙልኛላችሁ። ጌታ ይባረክ። እናንተ ራሳችሁ በጣም የምታውቁ አንደኛ ደግሞ እነሱ። ጌታ ይባረክ። እሺ፣ አይኖቻችንን እንጨፍናለን፣ እንባርካቸዋለን። እግዚአብሔር ሆይ እናመሰግናለን፣ ከፍ እናደርጋለን። ስምህ ይባረክ። አንተ ነህ ይህንን ቀን ያሳየን። ለቤተሰቦቻቸው፣ ለእነሱም፣ ለጓደኞቻቸው፣ ለእኛም፣ ለቤተ ክርስቲያን፣ ለሁሉም ይህችን መልካም ቀን ስላሳየን፣ ለዚህ መልካም ቀን ስላደረስከን እናከብርሃለን። ስምህ ይባረክ። አሁን ወንድሜን ሀብታሙንና እህቴን ብርሃንን ባርካቸዋለሁ ከቤተ ክርስቲያን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይባርካችሁ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር ይቅደማችሁ። እግዚአብሔር ይከተላችሁ። በጌታ በኢየሱስ ክርስቶስ ስም እድሜያችሁ ሲጨምር ኃይላችሁ ይጨምር። እድሜያችሁ ሲጨምር ፍቅራችሁ ይጨምር። መንገዳችሁ በቅቤ ይታጠብ። እንደ ድንጋይ የሆነ ነገር ዘይት ያፍስስላችሁ። እግዚአብሔር አደባባዩን ይስጣችሁ። የምትኖሩበት ርስት ይስጣችሁ። እግዚአብሔር በልጆች ይባርካችሁ። እግዚአብሔር በመገኘቱ ይባርካችሁ። የተሰወረ ወጥመድ አያግኛችሁ። የሞት የበኩር ልጅ በሽታ አይንካችሁ። ቀኙን ይስጣችሁ፣ ይራራላችሁ። የምትኖሩበት ርስት ይስጣችሁ። አንተ ወንድማችን እባርክሃለሁ። በጌታ በኢየሱስ ስም የእግዚአብሔር ሞገስ በአንተ ላይ ይሁን። በጌታ በኢየሱስ ክርስቶስ ስም በቤትህ ዙሪያ መለኮታዊ ብርሃን ይብራ። በኢየሱስ ስም የአፍህ ቃል የክርክር መዝጊያ ይሁን። ከአንተ ቃል በኋላ ማንም አንዳች አይጨምር። ለዕውር ዓይን፣ ለአንካሳም እግር፣ ለድሃም አባት ያድርግ። ዝናብን እንደመጠበቅ ንግግርህን ፍጥረት ይጠብቅ። በጌታ በኢየሱስ ስም ካንተ የተነሳ ዘሮች የተባረኩ ይሁኑ። በጌታ በኢየሱስ ስም ካንተ የተነሳ አካባቢዎች ሁሉ ይባረኩ። ሽታሽ በእግዚአብሔር እንደተወደደ የስንዴ እርሻ ሽታ ይሁንልሽ። ከዝናብ በኋላ እንደሚበቅል ልምላሜ ብቀይ። እንደ ጠዋት ደመና ድመቂ። እንደ ፀሐይ አወጣጥ ይሁን ኃይልሽ። በጌታ በኢየሱስ ክርስቶስ ስም የምትለብሲው ይመርብሽ። የነካሽው ነገር ይለምልምልሽ። በኢየሱስ ስም የተከልሽው ነገር ይብቀልልሽ። በልጆችሽ ተወደጂ፣ በጎረቤቶችሽ ተወደጂ፣ በወንድሞች ተወደጂ፣ በቤተ ክርስቲያን የምትወደጂ ያድርግሽ። በኢየሱስ ክርስቶስ ስም ባረኩሽ። የተሰወረ ወጥመድ አያግኝሽ። እግዚአብሔርን እንዳገለገልሽ፣ በፍጹም ፍርሃትና ቅንነት በቤቱ እንዳደግሽ እንዲሁ ልጆችሽ በገበታሽ ዙሪያ በሕይወት እስካለሽ ድረስ ከአንቺ ጋር ይሁኑ። በጌታ በኢየሱስ ስም ባርካቸዋለሁ። አንተ ወንድሜ የእግዚአብሔር ሞገስ በአንተ ላይ ይሁንልህ። በጌታ በኢየሱስ ስም ይሁንልህ። በኢየሱስ ስም ይሁንልህ። አንተን ያየ እግዚአብሔር ይረዳል ይበል። አንተን ያየ እግዚአብሔር ኤልሻዳይ ነው ይበል። ስምህ እግዚአብሔር ታላቅ ነው ይሁን። ስምህ እግዚአብሔር ያከብራል ይሁን። ስምህ እግዚአብሔር አባት ነው ይሁንልህ። ያገለገልከው የናፈቅከው ሁልጊዜ የምትጮህለት ጌታ በልጆች ይባርክህ። በሕይወት እስካለ ድረስ ልጆች ከአንተ ጋር ይሁኑ። በኢየሱስ ስም ከገበታ አይታጡ። በጌታ በኢየሱስ ክርስቶስ ስም።
በምንጭ ዳር እንደተተከለ ክረምት ከበጋ ፍሬ እንደምትሰጥ ቅጠሏ እንደማይደርቅ እንደዛ አንቺ እህታችን በቤትሽና በቤተ ክርስቲያን እንዲሁ ሁኚ፣ በኢየሱስም ሁኚ። ያዕቆብ ለኤፍሬም ቀኙን እንደሰጠው እግዚአብሔር ቀኙን ይስጣል። እግዚአብሔር ለአብርሃም ጋሻ እንደሆነው እንዲሁ ጋሻ ይሁናል። ወገን ለሆነለት ለአብርሃም ቤተሰቡን ትቶ ወገኖቹን ትቶ የተለየለት እግዚአብሔር ወገን እንደሆነው ለአብርሃም ያገለገልከው እግዚአብሔር ጥቅምህን ትተህ ክብርህን ትተህ የጮክለት እግዚአብሔር ወገን ይሁንልህ። እግዚአብሔር አምላክ ወገን ይሁንልህ። እግዚአብሔር ጋሻ ይሁንልህ። እግዚአብሔር በሀብት ይባርካችሁ። እጃችሁ እርጥብ ይሁን። ዕዳ አይከተላችሁ። እንደ ድንጋይ የሆነ ነገር ዘይት ያፍስስላችሁ። ተደመጥ፣ ተሰማ፣ ተወደድ። የሁለታችሁም ቤተሰቦች የቀረው ዘመናቸው ሁሉ የምስጋና የዝማሬ የባርኮት ይሁንላችሁ።